የኢትዮጵያ ትንሣኤ፣ የገዳማውያኑ መልእክት፣ የሐኪም አበበች ምልከታና የማይክል ጎርደን ትንቢት መገጣጠም፣ የግሎባሊስቶቹ ቀድሞ መንቃት፣ የስውሩ ከተማ ሚስጥር፣ በውሃ የሚዋጡ ሀገራት፣ ኢትዮጵያን ለሁለት ሰንጥቆ የሚከፍለው ሸለቆ በማርክ አቢሲኒያም። ሰላም ጤና ይስጥልን። የተወደዳችሁ በመላው ዓለም የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁ? መርሃ ግብራችንን ጀምረናል። እስከ ፍጻሜያችን ድረስ አብሮነታችሁ አይለየን። ውሸት ነው ብትል ትክክል ላትሆን ትችላለህ። እውነት ነው ብትል የምታጣው ነገር የለም፣ አይጎዳህምና። ከኢትዮጵያ ትንሣኤ አስቀድሞ ምድራችን እጅግ አደገኛ ተፈጥሯዊ አደጋ ታስተናግዳለች። ይህንን በተመለከተ በፈረንጆቹ አቆጣጠር 2017 ዓመተ ምህረት ፎርብስ መጽሔት አስደንጋጩ የምጽአት ቀን፣ የዓለም ካርታና የቢሊዮነሮቹ የማምለጫ እቅድ በሚል ምድር ከምታስተናግደው አደጋ በኋላ የሚኖራትን አዲስ አቀማመጥ የሚያሳይ ካርታ እና ምስል ይዞ ብቅ አለ። ሐኪም አበበች ሽፈራው በአንድ ወቅት ይህንን አሉ። ይሄ ኮከብ ከፀሐይ ጋር ሲጋጭ ነው የኖህ ዘመን የጥፋት ውሃ የተከሰተው። ኮከቧ ከሰማይ እየተምዘገዘገች ወርዳ ባህር ላይ ስታርፍ ባህሩ ፈላና ዓለምን ሸፈናት። ምድርም እንዳልነበረች ሆነች። ኮከቧ ፀሐይን ስትመታት የፀሐይዋ ስንጣቂ ምድር ላይ ወደቀች። አሁንም እንጠብቃለን። አንድ የቀረ ክፋይ በመኖሩ በጥቂት ጊዜ ውስጥ ከባድ አደጋ ይከሰታል። በዚያን ጊዜ የተሰነጠቁ አለቶች ይከፈታሉ። ያን ጊዜ አፍሪካ ለሁለት ልትከፈል ትችላለች። የዓለማችን ቢሊዮነሮች ይህንን የምድር ጥፋት አስቀድመው በመገንዘባቸው የምድር ውስጥ ግንባታቸውን አጠናቀዋል። ናሳ ምድርን ሊመቱ በሚችሉ አስትሮይዶች በኩል ጥናት በሚያደርገው ቡድን በኩል ይህንን ብሏል። ወደ 250 የሚደርሱ ቁሶች ወደ ምድር ይመጣሉ። ከእነዚህ ውስጥ 72ቱ ለምድራችን እጅግ ቀርበዋል። በ2021 ዓለማችን ከአስትሮይዶቹ ጋር አስጨናቂ ፍጥጫ ይገጥማታል። አባቶቻችንም በትንቢት አስረግጠው እንደተናገሩት ከገዳማውያን እስከ ሐኪም አበበች፣ ከትንቢተኛው ማይክል ጎርደን እስከ ግሎባሊስቶች የተገጣጠመ ጉዳይ ዝርዝሩን እስኪ እንይ። ፎርብስ በ2017 ይዞ የወጣው አዲስ ካርታ ከአደጋው በኋላ ስለሚኖረው አዲስ ገጽታ የሚያሳይ ነበረ። ካርታውን ያዘጋጀው በፈረንጆቹ አቆጣጠር 1980ዎቹ በነበረው መንፈሳዊ ባለራዕይ ወይም እብዱ ነቢይ አልፎም የአዲሱ ዓለም ተንባይ ተብሎ ይጠራ የነበረው የንቃተ ሕሊና መምህር የነበረው ማይክል ጎርደን ነው። ይሄ ሰው የዓለምን የወደፊት ገጽታ የሚያሳይ ዝርዝር ካርታ በራእይ ተመለከትኩኝ ብሎ አቅርቦ ነበረ። ይህንን ሲናገር በወቅቱ አሳማኝ ነገር አልነበረም። እንግዲህ አዲስ ካርታ ሊፈጠር ይችላል በሚል ማይክል ጎርደን እብዱ ተንባይ ተባለ። ግን እሱ እንዲህ አለ። በውሃ የተጥለቀለቀ የዓለም ካርታ ይታየኛል። ይሄ የሚሆነውም የዓለም የሙቀት መጠን በመጨመሩ፣ የኒውክለር መብላላት እንቅስቃሴ፣ ቴክኖሎጂን ያለ አግባብ መጠቀም፣ እነዚህ አደጋውን ያስከትላሉ። ሌላኛው ተንባይ ኤጋስ ሳይዝ ዓለም ከ16 እስከ 20 ትነቃቃለች ብሎ ነበረ። ማይክል ጎርደን ግን ዓለማችን ከ25 እስከ 45 ትነቃቃለች ብሏል። ሳይንቲስቶች በማይክል ሐሳብ ቢስማሙም አደጋው የሚከሰተው ከሰማይ እየተምዘገዘጉ በሚመጡ አስትሮይዶች ምክንያት ነው ይላሉ። በናሳ ውስጥ Jet Propulsion ወይም ደግሞ JPL ላቦራቶሪ ውስጥ ኒዎዋይዝ የሚባል task አለ። ይሄ ቡድን የሚያጠናው ምድርን ሊመቱ የሚችሉ አስትሮይዶች ላይ ጥናት በማድረግ ነው። በጥናቱም መሰረት 250 የሚጠጉ አካላት ወደ ምድር የሚመጡ ሲሆን ከነዚህ ውስጥ 72 የሚሆኑት ለምድር ቀርበው ይገኛሉ። ከነዚህ አራት የሚሆኑት ኮሜቶች ናቸው። በ2021 እና በ2022 ዓለም ከአስትሮይዶች ጋር አስጨናቂ ፍጥጫ ይኖራታል። ይሄ ጉዳይ የዓለም ቢሊዮነሮችን፣ ግሎባሊስቶችን እንቅልፍ አሳጥቷቸዋል። ፎርብስ መጽሔት እንደዘገበው ቢሊዮነሮቹ ንብረታቸውን ከጠረፍ ውጭ አድርገዋል። በአሜሪካ ውስጥም ደረቅ ወደቦች እጅግ ተፈላጊ ሆነዋል። ለ vacation ይሆናል በሚል ስም ማምለጫቸውን ቀድመው አዘጋጅተዋል። ለዚህም ይመስላል የዓለማችን ቢሊዮነር ግሎባሊስቱ ቢል ጌትስ በአሪዞና ውስጥ ቤልሞንት የምትባል የራሱን ከተማ ገንብቷል።
ከተማዋ ሙሉ በሙሉ በ digital system የምትንቀሳቀስ ስትሆን 80 ሺህ ሰዎችን ብቻ ትይዛለች ተብሏል። ሳይንቲስቶች እንደሚሉት በአስትሮይዶች አሊያም ደግሞ ውቅያኖሶች፣ ባህሮች ከልካቸው በላይ ሞልተው ምድር መጥፋቱ አይቀርም። ማይክል ጎርዳን ከአደጋው በኋላ እንዲህ ይሆናል አለ። አፍሪካ ለሶስት ትከፈላለች። ከኢትዮጵያ የሚነሳው የአባይ ወንዝ በጣም ሰፊ ይሆናል። አዲስ የውሃ መንገድ ከቀይ ባህር ጀምሮ እስከ ጋቦን ይከፈታል። ሰፊ የሆነው የአባይ ወንዝ ከቀይ ባህርና ከሜዲትራኒያን ውቅያኖስ ጋር ተቀላቅሎ የግብፅን ዋና ከተማ ካይሮን ይውጣታል። ማዳጋስካር ብዙ ክፍሏ በውሃ ይሸፈናል። በደቡብ አፍሪካ ከሌላ አካባቢ የሸሸ መሬት ተጠራቅሞ አዳዲስ ተራራዎች ይፈጠራሉ። የቪክቶሪያ ሐይቅና ኒያሳ ተደባልቀው ወደ ህንድ ውቅያኖስ መፍሰስ ይጀምራሉ። እስያ በሰፊው የምትጠፋ አህጉር ትሆናለች። ጃፓን ደሴቶቿ ይሰምጣሉ። ታይዋንና ኮሪያ ሙሉ በሙሉ ይጠፋሉ። ቻይና ከባድ አደጋ ይደርስባታል። አንታርክቲካ ከበረዶነት ወደ ለም መሬትነት ይለወጣል። አውስትራሊያ ጠረፎቿን ታጣለች። በረሃዎቿ ወደ ለም የእርሻ መሬት ይለወጣሉ። አውሮፓም እጅግ ከባድ የሆነ የመሬት ለውጥ ያስተናግዳል። የሰሜን አውሮፓ ሀገራት ኖርዌይ፣ ስዊድን፣ ዴንማርክ እና ሌሎችም ሙሉ በሙሉ ይጠፋሉ። እንግሊዝ ደሴቶቿ ይዋጣሉ። ሩሲያ አዲስ በሚፈጠር ባህር አማካኝነት ከአውሮፓ ጋር ትለያያለች። የጣሊያኗ ሮም በውሃ ትዋጣለች። ሌሎች የውሃ ከተሞች በአብዛኛው በውሃ ይሰምጣሉ። በአሜሪካ ካሊፎርኒያ አዳዲስ 150 ደሴቶች ይፈጠራሉ። ሁሉም የአሜሪካ ጠረፍ ሀገሮች በውሃ ይዋጣሉ። የአሜሪካ ከተሞች ወደ ውስጥ ገብተው ይጠፋሉ። ይህንን ያለው በ1980ዎቹ የነበረው ማይክል ጎርዳን ነው። በዚህም ታየኝ ያለው አዲስ የዓለም ካርታ ምስልም አስቀምጦታል። ሐኪም አበበች ይሄ የዓለም ክስተት እጅግ መቅረቡንና የማይቀርበትንም ምክንያት አስረድተው ነበረ። በኢትዮጵያ የሚገኙት ስውር ፒራሚዶችና ከተሞች የሚገለጡበት ጊዜ ይኖራል። እንዲሰወሩ ያደረገቻቸው ኮከቧ ናት። ኮከቧ ከፀሐይ ክፋይ ሆና ስትወድቅ ወይም ከፀሐይ ጋር ስትጋጭ ነው የኖህ ዘመን የተፈጠረው። ያቺ ኮከብ ወርዳ ባህሩ ላይ ስታርፍ ባህሩ ፈላና ዓለምን ሸፈናት። ፒራሚዶቹም የተሸፈኑት በዚያ ዘመን ነው። አሁንም ያ ክስተት በድጋሚ ምድርን ያጋጥማታል ብለን እንጠብቃለን። በጥቂት ጊዜ ውስጥ አንድ የቀረ ክፋይ አለ። ያ ክፋይ አደጋ ያስከትላል፣ የተዘጉትንም ይከፍታቸዋል። ያን ሰዓት አፍሪካ ሁለት ልትሆን ትችላለች። አሁን የምንጣላበት ወደብም ሊቀር ይችላል። ወደቡ እዚሁ ናዝሬት ላይ ሊሆን ይችላል። ይህንን የሊቃውንት ጉባኤ ሁልጊዜ ያስበዋል። እስከ ቦረና ድረስ ኢትዮጵያ ትሰነጠቃለች በማለት ሐኪም አበበ ሽፈራው ተናግረዋል። እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽንም በውስጥሽ ይካፈላሉ። አሕዛብም ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ፣ ከተማይቱም ትያዛለች፣ ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ። የከተማይቱም እኩሌታ ለምርኮ ይወጣል፣ የቀረው ሕዝብ ግን ከከተማ አይጠፋም። እግዚአብሔርም ይወጣል፣ በሰልፍ ቀን እንደተዋጋም ከእነዚያም አሕዛብ ጋር ይዋጋል። በዚያ ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይት በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን፣ እኩሌታውም ወደ ደቡብ ይርቃል። የተራሮች ሸለቆ እስከ አጸል ይደርሳልና በተራሮች ሸለቆ ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔርም ከቅዱሳኑ ሁሉ ጋር ይመጣል። በዚያ ቀን በረዶና ውርጭ እንጂ ብርሃን አይሆንም። አንድም ቀን ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል። በዚያ ቀን የሕይወት ውሃ ከኢየሩሳሌም ይወጣል። እኩሌታውም ወደ ምስራቁ ባህር፣ እኩሌታውም ወደ ምዕራቡ ባህር ይሄዳል። ይሄ በበጋና በክረምት ይሆናል። እግዚአብሔርም በምድር ሁሉ ላይ ይነግሣል። በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆናል። ትንቢተ ዘካርያስ ምዕራፍ 14 ቁጥር 1 እስከ 9። መጽሐፉ ይህንን ጥቅስ እንደ መነሻ ያነሳና በኢትዮጵያ በዳግማዊት ኢየሩሳሌምና ቢሾፍቱ በተባለው በደብረ ዘይት የሚያተኩር፣ እነዚህን በተለይም ደግሞ ደብረ ዘይትን ማዕከል አድርጎ የሚተረጎም ትንቢት ነው። በዚህ ቃል ትርጉም ኢየሩሳሌም የተባለችው አክሱም ስትሆን ደብረ ዘይት ደግሞ ቢሾፍቱ የተባለችው የዛሬዋ የኢትዮጵያ ደብረ ዘይት መሆኗን እያስተዋልን መስቀል እንደምትለብስ እንመልከት። በዚያ ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። በኢትዮጵያ በኢየሩሳሌም ማለትም በአክሱም ጽዮን ማርያም ትይዩ በምስራቅ በኩል ባለው በደብረ ዘይት የእግዚአብሔር እግሮች ይቆማሉ። በአክሱም ጽዮን ማርያም ትይዩ አክሱምን ወደ ምዕራብ በማድረግ በአዲስ አበባ ከተማ አጠገብ አልፎ በደብረ ዘይት ይቆማሉ ማለት ነው። እግሮቹ በደብረ ዘይት ይቆማሉ የተባለው እግዚአብሔር ደብረ ዘይት ላይ ቆሞ ለኢትዮጵያ ይፈርዳል፣ ኃይሉንም ይገልጣል። ወደ ምስራቅና ወደ ምዕራብ ይሰነጠቃል ማለት ከሰሜን እስከ ደቡብ ሸለቆ ይሆናል ማለት ነው። በአክሱም ትይዩ በምስራቅ በኩል ደብረ ዘይትም በመካከል ወደ ምስራቅና ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። በአክሱም ትይዩ በምስራቅ በኩል በደብረ ዘይት ልክ ያለውን ቀይ ባህርን አቋርጦም በአስመራና በአድዋ ልክ አድርጎ አክሱምን ወደ ምዕራብ ጥሎ በአዲስ አበባ አቅራቢያ አድርጎ ደብረ ዘይትንም አቋርጦ ከሰሜን እስከ ደቡብ በኬንያ በሞምባሳ በኩል ቀድሞ የኢትዮጵያ ውቅያኖስ ይባላል። የኢትዮጵያ ውቅያኖስ ይባል በነበረው አሁን ህንድ ውቅያኖስ ወደ ተባለው ውቅያኖስ ድረስ ታላቅ ሸለቆ ይሰነጠቃል። የተፈጠረው ታላቅ ሸለቆ ከቀይ ባህር ጀምሮ በአክሱም ትይዩ በምስራቅ በኩል ባለው በደብረ ዘይት አቋርጦ ህንድ ውቅያኖስ ድረስ በውሃ ይሞላል። በታላቁ ሸለቆ ታላቅ ባህር ይፈጠራል። የተራራው እኩሌታ ወደ ሰሜን እኩሌታ ወደ ደቡብም ይርቃል ሲል ከምስራቅ እስከ ምዕራብ መሬቱ ይሰነጠቃል። ይህም ቀድሞ የኢትዮጵያ አካል ከሆነችው ከጅቡቲና ሶማሊያ ከኤደን ባህረ ሰላጤ ጀምሮ በድሬዳዋ አፋር አቅራቢያ በማለፍ በደብረ ዘይት አቋርጦ ወደ ምዕራብ ኢትዮጵያና ወደ ሱዳን የሚዘልቅ ታላቅ ሸለቆ ሊፈጠር እንደሚችል ቃሉ ይናገራል። ሸለቆ ከምስራቅ እስከ ምዕራብ በውሃ ይሞላል፣ ታላቅ ባህር ሆነ ማለት ነው። ይህም ማለት ከምስራቅ እስከ ምዕራብ የሚዘልቅና ከሰሜን እስከ ደቡብ የተፈጠረውን ሸለቆ በደብረ ዘይት የሚገጥም ታላቅ ሸለቆና ባህር ሆነ ማለት ነው። የኢትዮጵያ መሬት ተሰንጥቆ ከሰሜን ደቡብና ከምስራቅ እስከ ምዕራብ የሚዘልቅ ውሃ የሚሞላ ታላቅ ሸለቆ ሲፈጠርና በደብረ ዘይትም ሲገጥም የሚፈጥረው የመስቀል ቅርጽ የያዘ ታላቅ ባህር ይሆናል። በዛ ጊዜ ቅድስት ኢትዮጵያ በእስራኤል አምላክ በእግዚአብሔር የተፈጠረላትን የባህር መስቀል ትለብሳለች። ከአባቶች እስከ ሳይንስ የተነገረው ዓለም የውሃ መዓት ታስተናግዳለች። ግሎባሊስቶቹ እነ ቢል ጌትስ የናሳን ዘገባ ሰምተው የት የት ከተማ እየገነቡ ይሆን? Digitalized የሆነ ከተማን ለምን መረጡም? የማይክሮቺፑንና የአውሬውን ቁጥር ሚስጥር ወደ ከተማ ገብቶ መትረፍ የፈለገ ሉሲፈርን ያምልክ ይላሉ። ኢትዮጵያን ለማጥፋት ለምን ፈለጉ? በዘርስ ለምን አባሉን? ከአደጋው የሚተርፈው የኢትዮጵያ ምድር ለምን መረጡ? ማርስ አላዋጣቸውም። እኛን አጥፍቶ መስፈር ፈለጉ። ከመድኃኔዓለም ከፈጣሪ እጅ ማን ያመልጥ ይሆን? ሁሉንም ጊዜና እድሜ የሚያሳየን ይሆናል። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። Like፣ comment ና share በማድረግ አብሮነታችሁ አይለየን። በሌላ መርሃ ግብር እስከምንገናኝ ድረስ ቸር ቆዩን።